ሰላም ውድ አግሪ ስፖርት ዩቲዩብ ቻናል ቤተሰቦች፣ አግሪ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተጧጡ አጫጭር ስፖርት መረጃ ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ወደ እግር ኳሱ ቤተሰብ ካላችሁ ሁላችሁም ሆኖ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like እና share እንዳይረሳ እያልኩኝ ወደ ዕለት ሄዶ አዘጋጁላችሁ ዜም የማምራብ ነው የሚሆነው። ከሀገር ውስጥ ከተውጣጣ መረጃ ሲጀምር አማኑኤል ገብረ ሚካኤል ውሉን አልራዘመ። ከግብፁ ሊግ ተብሎ በስፋት ሲነገርለት የነበረው አማኑኤል ገብረ ሚካኤል በፈረሰኞቹ ቤት የሚያቆየውን ውልም አራዝሟል። የሀገር ውስጥ ዝውውር መስኮቱ ከተከፈተ ጊዜ አንስቶ በቅዱስ ጊዮርጊስ ውል ያራዝ ተብሎ ቢጠበቅም በግብፅ ተሳታፊነት ተከትሎ የዝውውር ሂደቱን ለመፈጸም ለወራት ሲንቀሳቀስ ቆይቷል። ዛሬ አሊያም ነገ ወደ ግብፅ ያቀናል ተብሎ ሲጠበቅ ድንገት ዝውውሩ በምን ምክንያት እንከን እንደገጠመው ሲታወቅ በፈረሰኞቹ ቤት ተጨማሪ አንድ ዓመት የመቆየቱ ነገር እርግጥ ሆኗል ይለናል ሶከር ኢትዮጵያ ባወጣው መረጃ። ስለዚህ የአማኑኤል ገብረ ሚካኤል አድናቂዎች ማለት ነው፣ አማኑኤል ገብረ ሚካኤል በቀጣዩ ዓመት ወዴትም ጋር ፈረሰኞ ቤት እዛው ኮንትራቱን አራዝሟል። በእንግዲህ ከሀገራችን የቲቪ ጣቢያ ውስጥ የሆነው ቀዳሚው እምነት የሚጠራው የኢቲቪ መዝናኛ እንግዲህ የሚታወቀው ተወዳጁ የእንግሊዝ ፕሪሚየር ሊግ በብዙሃኑ ተወዳጅ ሊግ የኢትዮጵያ ብሮድካስት ኮርፖሬሽን ማለት ኢቲቪ በመዝናኛ ቻናሉ የተመረጡ ጨዋታዎችን ከመጪው ሳምንት ጀምሮ እንደሚያስተላልፍም ይፋ ማድረጉም ይታወሳል። ስለዚህ ጉዳይ በጥል ሲሆን ሙሉ ለሙሉ እርግጠኛ የመሆንበት መረጃም አግኝተናል። በዚህም መሰረት ኢትዮጵያውያን በቀጥታ በሳተላይት በኢቲቪ የሚተላለፉ ጨዋታዎች ዘወትር ቅዳሜ ቀን 11 ሰዓት ላይ የሚደረጉ ጨዋታዎች መሆናቸውን የተናገረው። በእነዚህ ሳምንት ደግሞ የሚከናወኑ ጨዋታዎች ሊቨርፑል ከብራይተን የሚያደርጉ ተጠባቂ የእንግሊዝ ፕሪሚየር ሊግ ፍልሚያ ከ10 ሰዓት ተኩል ጀምሮ በቀጥታ በኢቲቪ መዝናኛ ለዚህኛው ሳምንት የሚተላለፍ ጨዋታ ሆኗል ማለት ነው። በዕለተ ቅዳሜ 11 ሰዓት የሚከናወኑ ጨዋታዎችን ኢቲቪ መዝናኛ የሚያስተላልፍ ይሆናል ማለት ነው። ወደ ውጭ መረጃዎች የሳመራ የቀድሞ የቼልሲ ተጫዋች ጫማውን መስቀሉን ይፋ አደረገ። የቼልሲ ብራዚል የመሃል ሜዳ ተጫዋች ራሚሬዝ ራሱን ከእግር ኳስ ማግለሉ ጫማውን መስቀሉ ይፋ አደረገ። 35ኛ ዓመቱ ላይ የሚገኘው ራሚሬዝ በቼልሲ የተለያዩ ክብሮች መጎናጸፍ ሲችል የአውሮፓ ሻምፒዮንስ ሊግ፣ ፕሪሚየር ሊግ እና ዩሮፓ ሊግን ዋንጫን ማሸነፉ የሚዘነጋ አይደለም። ዲያጎ ዳሎት አዲስ ኮንትራት ሊቀርብለት ነው። በበርካታ ክለቦች እየተፈለገ የሚገኘው ዲያጎ ዳሎት ከማንቸስተር ዩናይትድ ጋር አዲስ ኮንትራት ሊፈራረም ይችላል። እንደ ሜን ዘገባ ባርሴሎና፣ ጁቬንቱስ፣ አትሌቲኮ ደ ማድሪድ፣ ኤሲ ሚላን እና ሮማዎች የዚህን የ23 ዓመት የቀኝ መስመር ተከላካይ ሁኔታ እየተከታተሉ ክለቦች ናቸው። ዶርትመንድ እንኳን ስሙ ተጫዋቹን ከሁኔታ ከጥቂት ጊዜ በፊት ጠይቆ ነበረ። በ2022/23 የውድድር ዘመን በኤሪክ ቴን ሃግ ስር ዲያጎ ዳሎት አሮን ዋን ቢሳካን በልጦ አሁን የማንቸስተር ዩናይትድ ዋና የቀኝ መስመር ዘዋሪ ተከላካይ ተሳታፊ መሆኑም ይታወቃል። ቀያይ ሰይጣኖቹ ጋር ያለውን ውልም እስከዚህ የውድድር ዘመን መጨረሻ ድረስ ብቻ ቢሆንም የፖርቹጋላዊ ተከላካይ የአንድ ዓመት ኮንትራት ማራዘም ስምምነት ጥር ከመድረስ በፊት ሊሆንበት ይችላል እንደሚችሉም ነው እየተዘገበ የሚገኘው። በአሰልጣኝ ኤሪክ ቴን ሃግ ስር እንግዲህ በቀኝ መስመሩ ቦታውን ማንንም ሳያስነካ ብቻውን እየተቆጣጠረ የሚገኘው ይህ ፖርቹጋላዊ ተጫዋች ዲያጎ ዳሎት አሁን ላይ አዲስ ኮንትራት ሊቀርብለት እንደሚችልም ነው እየተነገረ የሚገኘው ማለት ነው። ሜን አገኘሁት ባለው መረጃ መሰረት ሮሜሎ ሉካኩ ተጠባቂው ጨዋታ ሊያልፈው እንደሚችል እየተነገረ ይገኛል። ከአንድ ወር በላይ በጉዳት ያሳለፈው ሮሜሎ ሉካኩ ከጉዳቱ አገግሞ ከሮማ ጋር ለሚደረገው ጨዋታ ዝግጁ ይሆናል ተብሎ ቢጠበቅም እንደታሰበው ሳይሆን ተቀርቷል። እንደ ጋዜታ ዴሎ ስፖርት ዘገባ የኢንተርና የሮማ ጨዋታ ሊደረግ 3 ቀናት የቀረው ሲሆንም ሮሜሎ ሉካኩ እስካሁን የኔዛሪኖቹን የቡድን ልምምድ አልተቀላቀለም። እናም በተናጠል ልምምድ እያደረገ ነው የሚገኘው። ለኢንተር ጥሩ ዜናው ሀካን ቻልሃኖግሉ ከጉዳቱ አገግሟል። እናም ከሮማ ጋር የሚደረገው ወሳኝ ጨዋታ ዝግጁ ይሆናል ተብሎ ለሮማዎች ጥሩ ዜና ይሆንላቸዋል ማለት ነው። ይህ ተጫዋች ሀናንግሉ ይህን ተጫዋች ያገኛሉ። የዚህን ተጫዋች ግልጋሎት ሆኖም ግን በአንጻሩ አጥቂያቸውን ሮሜሎ ሉካኩን ግልጋሎት አያገኙም ማለት ነው። የመርሴሉ ክለብ ኤቨርተን ተጫዋች የሆነው አንቶኒ ጎርደን የእንግሊዝ ብሔራዊ ቡድን ስብስብ ውስጥ በመካተት ወደ ዓለም ዋንጫው ለማምራት በትኩረት እየሰራ እንደሆነ ተናገረ። በፍራንክ ጄምስ ላምፓርድ ክለብ ኤቨርተን ጥሩ ጊዜን እያሳለፈ ይገኛል። ከጊዜ ወደ ጊዜ ራሱን በማሻሻል እያበበ የሚገኘው አንቶኒ ጎርደን በክረምቱ የዝውውር መስኮት ኤቨርተን ሊለቅ እንደሚችልም ፍንጭ ሰጥቷል። ለእንግሊዝ ከ21 ዓመት በታች ብሔራዊ ቡድን በመጫወት ላይ የሚገኘው አንቶኒ ጎርደን አሁን ግን ወደ ዋናው ቡድን ማደግ እንደሚፈልግም በተናገረው ንግግር ላይም ገልጿል። አንቶኒ ጎርደን እንዲህ ሲል ይጀምራል። እኔ የዓለም ዋንጫ የመሳተፍ ምኞት አለኝ። ለዚህም 100% ትኩረቴን አድርጌ እየሰራው ነው። ብሔራዊ ቡድኑ ጥሩ እንደሆነ ተረድቻለሁ። ነገር ግን የተሻለኝን ሙከራ አድርጋለሁ። ስብስቡ ውስጥ ለመካተት ብዙ ግቦች ማስቆጠር አለብኝ። ስብስቡ ውስጥም መግባት ከባድ ይሆናል። ነገር ግን ለፈተናው ዝግጁ ነኝና ተስፋ አለኝ በማለት ተስፋ አለኝ በማለትም ተናግሯል ሲል ዘ ቴሌግራፍ የተሰኘው በመረጃው አስፍሮታል ማለት ነው። በኤቨርተን ቤት እጅግ ድንቅ ጊዜን እያሳየና እያበበ የሚገኘው የእንግሊዜው ተጫዋች አንቶኒ ጎርደን በክረምቱ የዝውውር መስኮት ሰማያዊዎቹ ወይም ቼልሲዎች በአሰልጣኝ ቶማስ ቱሄል ስር 60 ሚሊዮን ፓውንድ አቅርቦ ነበረ ለኤቨርተኖች። ሆኖም ኤቨርተኖች ውድቅ ማድረጋቸው አይረሳም። በዚህም ነገር እንግዲህ ይህንን ዝውውር እንዳልጠበቁና እንደጦም አያይዞ ተናግሯል አንቶኒ ጎርደን። የፍሎሬንቲኖ ፔሬዝ እና ካርሎ አንቸሎቲ ውጥንና ምኞት የሚሰምር ከሆነ በሪያል ማድሪድ ቤት ይህን የመሃል ሜዳ ጥምረት እንመለከተዋለን። ቹዋሜኒ፣ ካማቪንጋ፣ ቤሊንጋም እና ቫልቬርዴ። በማድሪድ ቤት ከነ ዣቪ አሎንሶ እና ኦዚል ጥምረት በኋላ የመሃል ክፍሉ ቶኒ ክሩስ፣ ካዝሜሮና ሉካ ሞድሪች በእጅጉኑ አብረቅርቀውበትም ቆይተዋል። አሁን ላይ ማድሪዳውያን የእነዚህ ኮከቦችን legacy ለማስቀጠል ሽር ጉድ እያሉም ይገኛሉ። ካዝሜሮን ወደ ዩናይትድ ማምራቱን ተከትሎ በ2023 ክረምት አማካኝ የሚያስፈርም ሲሆን እጅግ ተስፈኛውን ኮከብ የማግኘት ቅድሚያ ግምትም ያገኙ ክለብም ናቸው። ጁዲ ቤሊንጋም በክረምቱ ማድሪድን የሚቀላቀል ከሆነ በማድሪድ ቤት እጅግ ተስፈኛው የመሃል ሜዳን የሚመሰረትም ይሆናል። ፌዴሪኮ ቫልቬርዴ፣ ቹዋሜኒ፣ ካማቪንጋ እና ጁዲ ቤሊንጋም ይህን ለየትኛውም ክለብ ራስ ምታት የሚሆን የመሃል ክፍል እንደሚሆንም ይጠበቃል። ይህ የሚሆነው ግን በክረምቱ እንግዲህ ፍሎረንቲኖ ፔሬዝ ጁዲ ቤሊንጋምን ቦሩሲያ ዶርትመንዶች የሚጠይቁትን ክፍያ ከፍለው ወደ ሳንቲያጎ ቤርናቤው ማስኮብለል ከቻሉ ብቻ ነው። አንዳንድ መረጃዎችም እንደሚያሳዩት ከሆነ ጁዲ ቤሊንግሃም አሁን ላይ መፈላጎቱ ወደ እዚህኛው ክለብ ወደ ማድሪድ ማምራት እንደሆነም ነው እንግዲህ እየተነገረ የሚገኘው ማለት ነው። በእርግጥ ምንም እንኳን ይፋ ባይደረግም አርሴናሎች በጥር የዝውውር መስኮት ለሶስተኛ ጊዜ ለአስቶን ቪላ አማካኝ ዳግላስ ሉዊዝ የዝውውር ጥያቄ ለማቅረብ መዘጋጀቱ ይፋ ተደረገ። ስፔናዊ አሰልጣኝ ሚኬል አርቴታ የጋናውን አማካኝ ቶማስ ፓርቴ ተደጋጋሚ ጉዳት ማስተናገድ ተስፋ መቁረጥ ውስጥ እየከተተው እንደሚገኝም ገልጿል። ብራዚላዊ የቪላ አማካኝ በስቴቨን ጄራርድ ቡድን ውስጥ ያለው የኮንትራት ውል ቆይታ በውድድር ዘመኑ መጨረሻም የሚጠናቀቅም ይሆናል። መድፈኞቹ በዝውውር ቀን ገደቡ መጨረሻ ቀናት ያቀረቡት ሁለት የዝውውር ጥያቄዎች በሚድላንዱ ክለብም ውድቅ እንደተደረገባቸው ይታወሳል። የ24 ዓመቱ ብራዚላዊ ተጫዋች ወደ ሰሜን ለንደን ክለብ የማምራት ከፍተኛ ፍላጎት እንዳለውም ከዚህ ቀደም በተደጋጋሚ ሲገለጽ እንደነበረም አይዘነጋም። ሉዊዝ በ2019 ከማንቸስተር ሲቲ በ12.5 ሚሊዮን ፓውንድ ቪላ መቀላቀሉም የሚታወስ ነው። አሁን ላይ እንግዲህ መድፈኞቹ የቶማስ ፓርቴ ነገር አሳሳቢ ስለሆነባቸው የእሱ ተተኪ የረጅም ጊዜ ተተኪ የሆናቸው ዘንድ ወደ ኤምሬትስ ለማስኮብለል በድጋሚ በጥር የዝውውር መስኮት ሙከራ እንደሚያደርጉም ተናግረዋል። ቶተናም ከአርሴናል ለሚያደርገው ወሳኝ ጨዋታ ተጫዋቹን ሊያጣ ይችላል። ዲያን ኩሉሴቭስኪ በጡንቻ ጉዳት ምክንያት በቅዳሜው የለንደን ደርቢ ጨዋታ እንደሚያመልጠው ነገር አጠራጣሪ እየሆነ ነው ተብሏል። ስዊድናዊ የክንፍ ተጫዋች በ international break ኡ ሁለቱንም የኔሽን ሊግ ጨዋታዎች ለሀገሩ ሲጫወት በሰርቢያ 4-1 ሽንፈት አስተናግደው ማክሰኞ ከስሎቬኪያ ጋር 1-1 በሆናቸው ውጤት ከተለያዩ በኋላ ከጉዳት ጋር ወደ ቶተናም ተመልሷል። የ2 ዓመቱ ወጣት በዚህ የውድድር ዘመን ለአንቶኒዮ ኮንቴ ቡድን እጅግ ድንቅ ብቃቱን እያሳየ ሲሆን በሰባት የፕሪሚየር ሊግ ጨዋታዎች አንድ ጎል አስቆጥሮ ሶስት አሲስቶችንም ማስመዝገብ ችሏል። በግሉ የራሱን አሪፍ የሚባል ጊዜን እያሳለፈ ነው የሚገኘው። ክርስቲያኖ ሮናልዶ በፖርቹጋል ሚዲያዎች ወቀሳ ደርሶበታል። ትናንትና ምሽት ፖርቹጋል በስፔን ከተሸነፈች በኋላ ክርስቲያኖ ሮናልዶ በፖርቹጋል ሚዲያዎች ክፉኛ ተወቅሷል። ኤቦላ ጋዜጠኛ ፖርቹጋል በሉዊዝ ኤንሪኬ ቡድን ከተሸነፈ በኋላ ባስመዘገበው ዘገባ አንተርሶ እንደሚከተለው ሰይሞት ነበረ። ትልቅ ፖርቹጋል፣ ትንሽ ሮናልዶ። ጽሁፉን የ CR7 የጎል እድሎችን ዘርዝሯል። እናም በብሔራዊ ቡድን ውስጥ ያለው የጎል አግቢነት ቁመና ከቅርብ ወራት ወዲህ በእጅጉ መቀነሱንም አንስቷል። ጋዜጠኛ ፊቶር ሰርፓ ኤቦላ በሚለው article ላይም እንዲህ ሲልም ጽፏል። በጨዋታው ሙሉ በሜዳ ላይ መቆየት መንቀፍ አልቻለም። አሰልጣኙ የዚህ ተጫዋች የብሔራዊ ቡድን የጨዋታ ጊዜ ለመቀየር ቢፈልጉ እንኳን ውጤት ተቃራኒ ነው የሚሆነው። በአሁን ጊዜ የፖርቹጋል ብሔራዊ ቡድን የሮናልዶ ውድቀት እያቀጣጠለ ነው። ይህም እስከ ኳታር ዓለም ዋንጫ ድረስ የሚቀጥልና የዚህ ቡድንም የሚያቀጣጥል ነው ሲል ተዘግቧል። በኦጆጉ ደግሞ ይህም ተጽፏል። ፖርቹጋል የስፔን የመሃል ክፍልን ለማስቆም 11 ተጫዋቾች ያስፈልጋት እንደነበር ግልጽ በሆነበት ወቅት ፈርናንዶ ሳንቶስ ክርስቲያኖ ሮናልዶን ቀይረው ያላስወጣበት ምክንያት መገለጽ አለበት። ሮናልዶ አሁንም ጠቃሚ ተጫዋች ነው፣ ነገር ግን ሊተካ የማይችል አይነት ተጫዋች አይደለም ሲሉ ነው እንግዲህ የፖርቹጋል ሚዲያዎች እንግዲህ ኮከባቸው ክርስቲያኖ ሮናልዶ ላይ ትችቶችን እየሰነዘሩ የሚገኘው።
በሌላ ዜና ሳመራ እንግዲህ የቼልሲ መልሶ የመግዛት ውል ታሚ አብርሃም ለሮማ በ40 ሚሊዮን ፓውንድ ሲሸጥ ከተገዛበት ዋጋ በእጥፍ መልሶ የመግዛት ውል አካተውበታል። ይህን ተከትሎ ቼልሲ አጥቂውን መልሶ መግዛት ከፈለጉ 2023 ላይ በ80 ሚሊዮን ፓውንድ መግዛት ይችላሉ። ክለቡ ተጫዋቹ ላይ ፍላጎት ቢኖረው መጀመሪያ ግን በአዲሱ አሰልጣኝ ግራም ፖተር በውሰት ወደ ኢንተር ሚላን በሄደው ሮሜሎ ሉካኩ መካከል የሚኖረው ነገርም መመልከት ይፈልጋሉ። ቼልሲዎች ቅድሚያ ለዚህ ጉዳይ ቅድሚያ ትኩረት ይሰጡታል ማለት ነው። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዙ ይበልኝ።